ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁን? ሳምራዊት በድሉ ነኝ። ሳምንታዊው ኢትዮ አውቶሞቲቭ ፕሮግራማችን እነሆ ወደ እናንተ ወደ ተመልካቾቻችን መድረሱን ጀመረ። ኢትዮ አውቶሞቲቭ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ ወደ ተመልካቾቻችን ይደርሳል። በዛሬ ፕሮግራማችን እናንተ ተመልካቾቻችንን እያዝናኑ ጠቃሚ መረጃዎችን ይሰጣሉ ያልናቸውን ፕሮግራሞች አሰናድተን ወደ እናንተ ወደ ተመልካቾቻችን ቀርበናል። እንዲሁም ደግሞ ከእናንተ ከተመልካቾቻችን የደረሱንን ጥያቄዎች መልስ እንሰጣለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን በቅድሚያ ሳምንታዊ የኢትዮ አውቶሞቲቭ መረጃ ተከታትለን እንመለስ። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነሆ። በጋራ መኖሪያ ቤቶች አካባቢ ላይ በመንገድ ትራፊክ ደህንነት ዙሪያ ለህብረተሰቡ ግንዛቤ ማስጨበጫ ትምህርት እየተሰጠ ይገኛል። በአዲስ አበባ ከተማ እየደረሰ ባለው የመንገድ ትራፊክ አደጋ በአብዛኛው ተጎጂ የሆነው እግረኛው በመሆኑ የመንገድ ደህንነት ላይ ግንዛቤው እንዲያድግ ጠንቃቃ የመንገድ ትራፊክ ሕግና ደንብ አክባሪ ህብረተሰብ በመፍጠር በእግረኞች ላይ የሚደርሰውን የሞትና የአካል ጉዳት መጠን መቀነስን ታሳቢ ያደረገ የመንገድ ላይ ግንዛቤ ማስጨበጫ ቅስቀሳ እየተካሄደ ይገኛል። በኤጀንሲው የመንገድ ደህንነት ትምህርትና አቅም ግንባታ ዳይሬክቶሬት ከአምስቱ ቅርንጫፍ ጽህፈት ቤቶችና ከትራፊክ ፖሊስ ጋር በመሆን የግንዛቤ ማስጨበጫ ቅስቀሳ እያደረጉ ሲሆን ዓላማው በርካታ የህብረተሰብ ክፍሎች የሚኖሩባቸው በተመረጡ የጋራ መኖሪያ ቤቶች አካባቢ ላይ በመንገድ ትራፊክ ዙሪያ በተለይ እግረኞች መንገድ አጠቃቀም ማድረግ ስላለባቸውና ስለሌለባቸው ጉዳዮች እውቀትና ትኩረት ሰጥተው በጥንቃቄ በመንቀሳቀስ ራሳቸውን ከትራፊክ አደጋ እንዲጠብቁ ማስቻል ነው ተብሏል። የግንዛቤ ማስጨበጫ ትምህርቱ በመንገድና ደህንነት፣ የእግረኞች መንገድ አጠቃቀም ላይ የተዘጋጁ የተለያዩ የህትመት ውጤቶችን፣ የኤሌክትሮኒክስ production ውጤቶችን በመጠቀም እንዲሁም የገጽ ለገጽ ተሽከርካሪ ላይ በመሆን በድምጽ መልእክቶች እየተላለፉ እንደሚገኙ ከአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ያገኘነው መረጃ ያሳያል። ኒሳን የመኪና አምራች ድርጅት በኤሌክትሪክ የሚሰራ የመጀመሪያ ተሽከርካሪ ሞዴል ይፋ አድርጓል። የ2023ቱ ኒሳን አሪያ በኤሌክትሪክ ኃይል የሚሰራ መኪና ለማምረት ኒሳን ከ3 ዓመት በፊት ነበር ያሰበው። እንደ አውሮፓውያን አቆጣጠር በ2019 በቶኪዮ የተዘጋጀው Automotive Expo ላይ ሀሳቡን ይህንን የመኪና ሞዴል በማቅረብ ቢያሳይም ትኩረትን ባለመሳቡ እንዲሁም ተቀባይነቱ እምብዛም በመሆኑ ሞዴሎቹን ከማምረት ተቆጥቧል። አሁን ህዝቡ ለኤሌክትሪክ መኪኖች ያለው አመለካከት መቀየሩ እንዲሁም በደንበኞቹ የዘውትር ጥያቄ መሰረት ኒሳን የ E4 ቴክኖሎጂ የሚጠቀመውን አሪያ የኤሌክትሪክ ሞዴል መኪኖቹን በያዝነው የፈረንጆቹ 2022 ዓ.ም ሲገባደድ በተለያዩ ሀገራት ለሽያጭ የሚያቀርብ ይሆናል። 63 kilowatt hour እንዲሁም 87 kilowatt hour የማከማቸት አቅም ያላቸው እነዚህ ሞዴሎች በየቤቶቻችን በቀላሉ በ AC phase charge ማድረግ የምንችላቸው ሲሆን ከ350 እስከ 490 ኪሎ ሜትሮችን በአስተማማኝ ሁኔታ እንድንጓዝ የሚያስችል ሆነው ተመርተዋል። ዘገባው የአውቶ ኤክስፕረስ ነው። ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከኛ ጋር እንድትሆኑ በማክበር እንጠይቃችኋለን።
ተመልካቾቻችን፣ ውሃ ለሰውነታችን ላቅ ያለ ጠቀሜታ አለው። ከነዚህም መካከል የተወሰኑትን ለመጥቀስ ያህል ጨጓራችን በተሻለ ሁኔታ የምግብ መፈጨትን እንዲሰራ፣ ለኩላሊታችን እንዲሁም ደግሞ ሰውነታችን በተሻለ ሁኔታ እንዲሰራ ያግዘናል። ስለዚህም በምናደርጋቸው እንቅስቃሴዎች ውስጥ ውሃ እንጠጣ መልእክታችን ነው። በተወዳጅ የለስላሳ መጠጥ ምርቶች የሚታወቀው ሞሃ ለስላሳ መጠጦች ኢንዱስትሪ በኩል ባለጋዝ ውሃ አማካኝነት የኢትዮ አውቶሞቲቭ አጋር ነው። አጋራችንን እያመሰገንን የአጋራችንን መልእክት ተከታትለን እንመለስ። መልካም ቆይታ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
የተከበራችሁ ተመልካቾቻችን፣ ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው ከእናንተ ከተመልካቾቻችን የደረሱንን ጥያቄዎች የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴና ኢንጂነር አበበ ስሜነ እየተወያዩባቸው ለእናንተ ለተመልካቾቻችን መልስ ይሰጡናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምናችሁ፣ ሰላም ናችሁ? እንግዲህ ኢትዮ አውቶሞቲቭ በየሳምንቱ የተለያዩ automotive እንዲሁም በ safety ጉዳዮች ላይ ወደ እናንተ የተለያዩ መረጃዎችን እንደሚያደርስ የታወቀ ነው። እንዲሁም ደግሞ የእናንተን ጥያቄዎች በ text እና በስልክ የመጡ ጥያቄዎችን ወደ እናንተው መልሰን የምናደርስ ይሆናል። ኢንጂነር አበበ ስሜነህ ከኔ ጋር አለ። የእናንተን ጥያቄዎች ይመልሳል። እንደተለመደው በጥያቄዎቻችሁ ላይም እየተወያየን እኔና ኢንጂነር አበበ በ text ም በስልክም የደረሱንን ጥያቄዎች ወደ እናንተ እየመለስን እናደርሳለን። ከኛ ጋር ቆዩ። እናመሰግናለን። አቤ እንዴት ነው?
እንዴት ዋልክ?
ሰላም ነው?
እግዚአብሔር ይመስገን።
ስራ ጥሩ ነው?
ስራ መልካም ነው።
እንዴት ነው እንቅስቃሴ?
አይ ጥሩ።
እንግዲህ የተመልካቾቻችን በርካታ ጥያቄዎች አሉ። እንደተለመደው የእነሱን ጥያቄዎች እየመለስን የምንቀጥል ይሆናል። እስኪ የመጀመሪያው ጥያቄ።
ዘውዱ አየነው እባላለሁ ከመነን አካባቢ። C180 መርሰዲስ 1994 ሞዴል መኪና አለኝ እና ያ መኪና ብዙ ጊዜ በእርግጥ እኔ ጋር አዲስ ነው፣ 6 ወር አካባቢ ነው እኔ ጋር ያለው። ነዳጅ በራሱ ጊዜ accelerate ያደርግና ማርሽ ወይ ማርሹን ወይ ዜሮ ሳረገው እንደገና ደግሞ ወይም ከ2 ወደ 3 ሳደርገው decline ያደርጋል። Accelerate ያደረገው ማለት ነው ወይም RPM እና ነዳጅ ትንሽ እየበላ እያስቸገረ ነው። መካኒኮች ጋር ደግሞ ሄጄ ሳሳይ መካኒኮች ምንድነው የሚሉ ምናልባት ኮምፒውተሩ ሊሆን ይችላል። ብዙ የኤሌክትሪክ እንትኖችን diagnose አድርገው check አድርገው ኤሌክትሪክ አካባቢ ላይ ብዙ ችግር የለውም አሉ። አሁን በስተመጨረሻ ደግሞ ሁለቱ ፒስተኖች properly አይሰሩም፣ ሁለቱ ፒስተኖች ደግሞ ይሰራሉ። ወይም ደግሞ እንትን ይደርሳቸዋል፣ እሳት ይደርሳቸዋል ወይም current ይደርሳቸዋል እና በሁለቱ ጉልበት የለውም። መጨረሻ ላይ አሁንም ከመካኒኮቹ ያገኘሁት መልስ ምናልባት ኮምፒውተሩ fail አድርጎ ሊሆን ይችላል እና እሱን ብትቀይረው አይነት ነገር አለው። Check ሲደረግ እሱን ይሄ properly diagnose መደረግ አለበት አሉ። Diagnose አልተደረገም። ምክንያቱም እሱን የሚቀበለው coupling አለ፣ የሱ ሞዴል የለንም ለጊዜው ሌላ ቦታ ነው ያለው አይነት ነገር እያሉ አንድ ሁለት ሶስት ጊዜ አመላልሰውኛል። መሬት ዞር አይደለም፣ original ነው። ለምን ከዚህ በፊት ያሽከረክረው የነበረው ሰውዬ ጋር ስጠይቀው clutch disc ከቀየርኩ በኋላ ነው እንዲህ አይነት ነገር happen ያደረገው። ምክንያቱም ነዳጅ ትንሽ በራሱ ጊዜ RPM ይጨምራል በራሱ ጊዜ። ነገር ግን እንትኑን select ሲደረግ ደግሞ ማርሽ select ሳደርግ ወይም ከ2 ወደ 3 ወይም ከ3 ወደ 2 ሳደርገው መልሶ RPM ወደ ታች decline ያደርጋል።
አቤ እንግዲህ የአቶ ዘውዱ አየነው ጥያቄ ምንድን ነው? መኪናቸው መርሴዲስ 1994 ነው። ነዳጅ በራሱ ጊዜ accelerate ያደርግና ማርሽ ከ2 ወደ 3 ወይም ደግሞ nil ላይ ሳደርገው decline ያደርጋል፣ ነዳጅ እየበላ ነው።
የአቶ ዘውዱ አየነው መርሴዲስ C180 1994 ሞዴል ነው። አሁን የመጀመሪያው ነገር C180 1994 ዓመተ ምህረት fully computer controlled አይደለም። ይሄ lambda sensor ያለው K-Jetronic የሚባለው ሞዴል ነው። K-Jetronic የሚባለው ደግሞ distributor type ነው እና አሁን እንደሚታወቀው ከ1998 ጀምሮ ጃፓኖች develop አድርገዋል። አንዳንዶቹ ደግሞ ቆይተው በኋላ ከ2000 ዓመተ ምህረት በኋላ ነው፣ በአብዛኛው ከኪዮቶ ፕሮቶኮል በኋላ ነው ብዙ ጊዜ ወደዚህ ወደ electronic engine management ወይም ወደ EFI የሄዱት። እና ምናልባት ምንድነው አሁን መታየት ያለበት ራሱ ምን አይነት arrangement ነው ያለው። የ injection አይነቶች አሉ። Of course ይሄ K-Jetronic የሚባለው መጀመሪያ መርሴዲስ ራሱ develop ያደረገው በጊዜው ጥሩ የነበረ ግን arrangement ኡ በጣም fuel consume ስለሚያደርግ ከ carburetor ትንሽ ቢሻልም fuel consume ስለሚያደርግ በኋላ ላይ ብዙ አልቀጠሉበትም። ይሄ Druck የሚባል የራሱ የ EFI አይነቶች አሉት። LEFI እና DEFI የሚባል አለ። በጀርመንኛ Druck እንደማለት ነው፣ እንደ አየር። እና አሁን የመጀመሪያው የአቶ ዘውዱ 1994 መርሴዲስ ምንድን ነው arrangement ኡ? I think አቶ ዘውዱ ያው በጣም ባለሙያ ናቸው፣ እኔ አውቃለሁ። አቶ ዘውዱ መጀመሪያ አይነቱን መለየት ባለሙያም ጋር ከመሄዱ በፊት ምንድን ነው ይሄ arrangement ኡ? አሁን እንዳልኩ ነው፣ ብዙ ጊዜ ጥያቄዎች ወደኛ ይመጣሉ። ድፍን ያለ EFI ራሱ ሲባል electronic fuel injection ሆኖ ብዙ አይነት ነው ያለው። መሰረታዊ ነገር አሁን ይሄኛው 1994 ሆኖ እንትን የሚል አይደለም። ለምሳሌ እንደው አንድ ቀላል ምሳሌ ለማንሳት ከ carburetor version ወያኔ በዘልማድ እየተባሉ የሚጠሩ injection ኖች አሉ። እነሱ አሁን ከ carburetor version ከ piston type carburetor በቀጥታ ወደ EFI shift ሲያደርጉ develop ያደረጉት ነው።
እሱን አሁን ብታይ ኮምፒውተር ሰክተህ አታየውም፣ interface አታረግም፣ link አያረግም። ምንድን ነው ሌላ የ diagnosis protocol አለ። E1 እና ሁለት ኮዶች አሉ እዛ ላይ A1 እና A plus ብለህ ታገናኝና ሁለቱን ስታገናኝ በሌላ ኮድ ነው የሚሰጥ። ሌላ የውስጥ ጋቢና ሆነ ሌላ programming language አለ blink blink እያደረገ የሚሰጥህና መጀመሪያ የአቶ ዘውዱ K-Jetronic ነው ወይስ ደግሞ በኋላ ላይ develop የተደረገው injection ነው እንደነ ወያኔ አይነቶቹ? ስለዚህ ከጊዜው አንጻር ሳይ ግን የምገምተው እኔ K-Jetronic ይመስለኛል። K-Jetronic ደግሞ በመሳሪያ አይታይም እና ትንሽ እዛ ላይ አሁን ከተማ ውስጥ ያለው ክፍተት ምንድን ነው? Even የመጀመሪያው ነገር እንደዚህ ዲዝሎችንም አይተህ common rail ነው ወይ? አሁን እንዳልኩ ነው። ለምሳሌ ወደ አይሱዙ ስትሄድ አይሱዙ unit injection ነው በአብዛኛው develop እያደረገ ያለው፣ በዲዝል ነው አሁን እያወራሁ ላይ። በቤንዚን ደግሞ እንደዚሁ ስታያቸው አይነት አለው። አሁን በቅርብ ጊዜ develop የተደረጉት ደግሞ አሁን የድሮ port injection የሚባል አለ። Port injection መጀመሪያ አካባቢ አድርገውት የነበሩት port injection የሚባለው አሁንም ያለው ማለት ነው። ይቅርታ፣ ወደ ሲሊንደር ላይ nozzle የሚገጠምለት። የድሮ ደግሞ TBI የሚባል አለ፣ throttle body injection የሚባል። Throttle body injection ደግሞ የሚባለው ምን ላይ ነው ያለው? Throttle body ው ላይ አንድ nozzle ብቻ ነው ያለው፣ አራት ሲሊንደር ኖሮት ከሱ ነው የሚወስደው። እሱ አሁን እየቀረ ነው። ስለዚህ አንዳንዱ TBI ይባላል፣ አንደኛው port injection ይባላል። የመጀመሪያዎቹ ደግሞ K-Jetronic ተብሎ በጀርመንኛ develop የተደረገው ነው። ስለዚህ አቶ ዘውዱን የምንመክረው ምንድነው፣ መጀመሪያ ላይ ምን አይነት ነው arrangement ኡ? እኛ አሁን እንደዛ በእርግጠኝነት መናገር የምንችለው ግን ተሰክቶ በ diagnostic tool ከ failsafe function ላይ በዛን ዘመን እንደዚህ አይነት first generation የሚባል ነው። በኋላ OBD2 የሚባል፣ second generation የሚባል develop አደረጉ። መሳሪያዎቹ ራሱ ደረጃ በደረጃ ነው የሚመጡትና እሱን ከለዩ በኋላ ማየት ምንድን ነው የሆነው ነገር የሚለውን ማየት ይቻላል።
ግን አቶ ዘውዱ ምንድነው ሲጠይቁ መካኒኮቹን ኮምፒውተሩ ሊሆን ይችላል ብለውኛል አሉ። ስለዚህ ኮምፒውተር አለው ማለት ነው።
ኮምፒውተር አለው።
ግን የ1994
ኮምፒውተሩ በነገራችን ላይ ኮምፒውተር ተብሎ በዘልማድ ይጠራል እንጂ አሁን ያለው ECU አይነት አይደለም። አሁን develop የተደረገው አይነት ECU አይደለም።
እሱም ይለያል።
ይለያል ማለት እንትኑም content ኡም ቢሆን ቴክኖሎጂውም ቢሆን ትንሽ ወደኋላ የቀረ ነው። First generation የሚባለው ነገራችን ላይ first generation አሁን ለምሳሌ OBD2 ካየ second generation ነው ማለት ልክ OBD2 develop የተደረገው መች ነው? አሁን የወያኔዎቹ በ1990 ምናምን ነው የተመረቱት። የመጀመሪያው injection ነው ስታየው። ግን ያ injection በኮምፒውተር እንደዚህ አታነበውም። በሌላ ፕሮቶኮል ነው፣ በሌላ programming language ታነበዋለህ። ከዛ code reader ትፈልጋለህ ወይም ኦንላይን ገብተህ ለምሳሌ P111 ምናምን ቢሰጥህ ምንድን ነው P00 እንደዚህ እንደዚህ የሚለውን ኮድ ትወስድና interpret ታስደርጋለህ። አሁን እንደዛ አይደለም። Interface ታደርጋለህ። ዘመናዊ መኪኖች ላይ interface ስታደርግ failsafe function ላይ የተመዘገበውን ችግር code reader ም አያስፈልግም። ኮዱንም ይሰጥሃል። የ code ኡን interpretation ም እዛ ላይ ይሰጥሃል።
አሁን የመጡት ናቸው።
አዎ፣ ከ2000 ዓመተ ምህረት በኋላ develop የተደረጉት እነኛ ግን first generation ናቸው አንዳንዶቹ። ከዛ second generation እያለ ነው የመጣው።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን እንዲሁም ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን ኩል ባለጋዝ ውሃን እያመሰገንን ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን አጠር ያለ ቪዲዮ ይሆናል። ቪዲዮውን ተከታትለን እንመለስ። አብራችሁን ቆዩ።
Esse trecho da pista é perigoso, não tem acostamento, os buracos foram tapados com barro e os veículos passam em alta velocidade.
Safety, as you know, is paramount.
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ኢብራሂም ጅብሮ እባላለሁ ስሜ። D4D ነው፣ 2012 ነው። ከዚያ ይሄ እንትኑ አልጠፋ አለኝ። Full አድርጌም ነዳጅ የጌጁ ይበራል፣ ቀይ ይበራል ሁልጊዜ full ሲያደርግም። Electrician አንድ አሳየሁት። አሁን ሞካከር ምን አለ ይበራል በኋላ ስትሞላበት አለ። ነዳጅ እንደገና full አደረኩ፣ ያው ነው። ግን እየሄድክበት አረንጓዴ ይሆናል full እንደሆነችው ይለኛል። ግን ቢጫ ነው የሚበራ ሁልጊዜም።
ጌጁ ላይ ነው እንግዲህ የሚሉት አቶ ኢብራሂም ጅብሮ ከ D4D 2012 ላይ ነዳጅ ላይ full አድርጌ ጌጁ ቀይ ያበራል፣ ስትሄድ አረንጓዴ ያበራል አሉኝ። ግን ቢጫ ነው የሚበራው ነው አሉ የሚሉት።
Actually አሁን ምንድን ነው D4D ዎች አንድ ችግር አላቸው። ምንድን ነው ችግሩ? Normally ይሄ የ filter ላይ የ fuel filter ላይ መጨረሻ ላይ specific gravity የውሃውን specific gravity ተቆጣጥሮ ከነዳጅ ጋር ውሃ ሲቀላቀል ውሃ ያው የናፍጣ ክብደት አነስተኛ ነው፣ የውሃው ደግሞ ከባድ ስለሆነ ውሃው ከስር ይሆናል። ስለዚህ ወደ nozzle ኦቹ እንዳይገባ መጀመሪያ እንዲጣራ ውሃው ወደታች እንዲሆን ነው እና እዛ ላይ አንድ ምልክት አለ። ያ ምልክት ችግር ሲኖረው እንደበራ ይቀራል፣ ቢጫዎቹ ይበራሉ እና check አድርግ ነው normally ይሄኛውን የውሃ አለው የለው የሚለውን filter ኡን check እንድታደርግ ነው። እና ከዛ system ጋር በተያያዘ አንዳንዴ ቢጫው ይሄ የነዳጅ ያለቀ ብሎ ቢጫ የሚበራው ምልክት እንደበራ ይቀራል። ትክክለኛ ጥያቄ ነው የጠየቁትና ያ ግን system ኡ abuse ሲደረግ ነው ብዙ ጊዜ። ማለት እነኛ ምልክቶች በኮምፒውተር የተመዘገቡ ናቸው። ችግር ሲኖር እዛ ላይ እንዲበራ ይደረጋል እና ብዙ ጊዜ ኤሌክትሪክ system በተለይ filter ሲቀየር፣ fuel filter በሚቀየርበት ጊዜ በጣም ጥንቃቄ ይፈልጋል። Plug ኦቹ የመልቀቅ፣ የመቆሸሽ እንደዚህ አይነት ነገር ሲኖር corrupt ያደርግና ያን ምልክት ሰጥቶ even ችግሩ ሳይኖር ችግሩ እንዳለ እያደረገ ያወራል፣ ያሳይሃል። እና እንግዲህ በደንብ ባለሙያ ጋር ሄደው ምንድን ነው ችግሩ፣ ከ fuel filter ጀምሮ ምንድን ነው ያለው ችግር ኤሌክትሪክ system ኡ እዛ አካባቢ የሚለውን plug ኦቹን ማየት ነው። ሌሎች check የሚደረጉ ነገሮች አሉ። ከዛ ጋር የተያያዘ ነውና ይሄንን ማሳየት ነው ያለባቸው።
እስኪ አቤ ደግሞ አሁን በ text የመጣ አንድ ጥያቄ አለ። ሰላም ጤና ይስጥልኝ። ፎርድ ትራንዚት 2004 ሞዴል መኪና ነበረኝ እና የፊት ቀኝ እግር ዲስክ ነው የሚሰብረው ተብዬ ሙሉን አንድ ጊዜ ቀይሬያለሁ። ነገር ግን ዲስኩ ለሶስተኛ ጊዜ እየሰበረ መፍትሄ ላገኝ አልቻልኩም። መፍትሄው ምንድን ነው? ወይስ የት ሄጄ ላሳየው ይላሉ ተመልካቻችን።
እንግዲህ አሁን ዲስክ ስለ ዲስክ ከተነሳ እዛ አካባቢ ያው እንደሚታወቀው wheel ላይ ወይም እግር ብለን በዘልማድ የምንጠራው ከ wheel ጋር የተያያዘ ነገር ነው። ምንድን ነው ያለው እዛ ላይ? Hub አለ በዋነኝነት።
ይሄ hub ነው እንግዲህ ተሽከርካሪው በሚሄድበት ጊዜ ይሽከረከራል። Hub ኡ ላይ ደግሞ ዲስኩ ይገባል። ስለዚህ ዲስክ በተደጋጋሚ እየሰበረ የሚያስቸግርበት ምክንያት ምንድን ነው ነው አሁን የእሳቸው ጥያቄ። እኔ አሁንም still ምናልባት መኪናው ከዚህ በፊት ግጭት ካለው፣ በጣም አደገኛ የሆነ ግጭት ኖሮት አንዳንድ ጊዜ hub ኡ የ hub ጥመት ላይታይ ይችላል እና ምናልባት የ hub ጥመት ካለ እሱን ማየት አለባቸው። ሌላ ደግሞ ኃይለኛ የቸርኬ ጥመትም ካለ vibrate የማድረግና የመሰበር ነገር ሊኖር ይችላል። በዋነኝነት ግን hub ኣቸውን hub bearing ኡ በደንብ መታየት አለበት።
እንግዲህ አሁን ደግሞ አቤ ሌላው ጥያቄያችን የሚሉት ተመልካቾቻችን text ስታደርጉ ስማችሁን ብትጽፉ ቅድሚያ እንሰጣችኋለን። 2014 ያሪስ check engine ያበራና ባትሪ ስነቅል ይጠፋና ቆይቶ ይበራል። ችግሩ ምንድን ነው? እንግዲህ ብዙ ጊዜ check engine ላይ ተመልካቾቻችን በአፋ መልቲ ሚዲያ ዩቲዩብ page ኣችን ላይ ገብታችሁ ያው ኢንጂነርን ማሰልቸት እንዳይሆን በተደጋጋሚ የተጠየቀ ነው የመለሰው ያው እናንተን በማክበር ነው እና ጥያቄዎች እንዳይደጋገሙ ዩቲዩብ ቻናላችን ላይ ገብታችሁ ብታዩ ነው። ለዛሬ ግን ያሪስ check engine ይበራል ይላሉ አቤ። ባትሪ ስነቅለው ጠፍቶ ይነሳል።
ምንድን ነው ይሄ ጥያቄ ብዙ ጊዜ ነው የሚጠየቀው። ልክ ነህ። ደግሞም ችግሩ ስላለ ነው actually customer ተመልካቾቻችን የሚጠይቁት። ግን ትንሽ ሀሳብ እንስጣቸው። በመሰረቱ ያው በዚህ በምልክት ቋንቋ በ automotive dashboard ላይ የሚመጡ ምልክቶች ሁለት አይነት ናቸው ወይም ሶስት አይነት ናቸው። አንደኛው green ነው፣ በሆነ መንገድ green light ኦች አሉ የሚታዩ። ሁለተኛው ቢጫ ነው። ሶስተኛው ቀይ ነው። ቀይ ከሆነ በጣም አደጋ ነው። በምንም ሁኔታ መኪና የማያስነዳ፣ ለምሳሌ የዘይት ምልክት፣ የባትሪ ምልክቶች ቀይ ናቸው። Option እንኳን የለውም። ስለዚህ ይሄ ከኮምፒውተሩ ለአሽከርካሪው የሚመጣው የ check engine ምልክት ወይም ደግሞ የመኪና የሞተር ቅርጽ ያለው ምልክት በተለያየ ምክንያት ይመጣል። ምንድን ነው ሀሳቡ ከተባለ በድሮ የቤንዚን መኪኖች ላይ እንደምታውቀው ፈሌ በነላዳ በሌሎችም በቶዮታም ላይ ካርቡሬተር ነው ድሮ የነበረው።
ላዳ ሲባል ወደ የድሮ አለ ቀስቀስ ነው።
ካርቡሬተር ነው የነበረው። ከዛ ግን ከኪዮቶ ፕሮቶኮል በኋላ እንግዲህ company ዎች የተለያየ ጥናት አደረጉና እንደሚታወቀው injection develop ተደረገ። ባጭሩ ማለት ነው። በ history injection develop ሲደረግ በቤንዚኑም በዲዝሉም በነገራችን ላይ ትልቁ ዓላማ pollution ን መከላከል ነው። የአካባቢ ብክለትን የካርበን ልቀትን መከላከል ነው ዋናው ዓላማ። ስለዚህ በቤንዚን መኪና እሳቸው በጠየቁት በያሪስ case ከተነሳን በያሪስ case ኮምፒውተሩ ሁለት ነገሮችን ይቆጣጠራል። አንደኛ የ ignition coil ኡን ይቆጣጠራል። Ignition coil ኡ ምን ያህል power መርጨት እንዳለበት፣ ምን ያህል ቮልቴጅ መርጨት እንዳለበት ይህንን manage ያደርጋል። ሁለተኛ ደግሞ nozzle ኡን ይቆጣጠራል። ከዚህ በፊትም ተነጋግረናልና በእነኚህ system ኦች ውስጥ እነኚህ ነገሮች ቤንዚኑም እንደገና ደግሞ አየሩም በሚገቡበት ጊዜ ወይም ኤሌክትሪኩም በሚገቡበት ጊዜ ለእነኚህ አጋዥ የሆኑ sensor ኦች አሉ፣ መሰረታዊ sensor ኦች። ለምሳሌ ድሮ በካርቦሬተር መኪና ብንወስድ አየር ማጣሪያ አለው፣ ይሄኛውም አየር ማጣሪያ አለው። Intake manifold አለው፣ ይሄኛውም intake manifold አለው። ድሮ በካርቦሬተር ጊዜ በአየር ማጣሪያ አየር ተጣርቶ በ manifold ውስጥ ያልፍና ፒስተን ውስጥ ይገባል። ከዛ ያ የገባው ይታመቅና ከዛ በኋላ spark ያገኛል፣ explode ያደርጋል። ከዛ የተቃጠለ ይወጣል። ስለ four stroke ስናወራ ማለት ነው። ሌላው ደግሞ አሁን በቤንዚን በ injection case ከመጣ ያኔ ካርቡሬተሩ በቀጥታ የሆነ ኮንቴነር ነው። ካርቡሬተር በመጠኑ fuel የሚይዝና መጥኖ የሚለቅ ነው። በቀጥታ fuel ኡ በ suction ነው የሚወሰደው። ልክ ፒስተን ወደ ታች ሲወርድ intake valve ይከፈትና አርጎ መጦ ነው ይዞት የሚገባው፣ በ suction ነው። አሁን ምን አደረጉ እነሱ? በ suction የሚገባው ነዳጅ በማንኛውም ጊዜ ሞተሩ በተነሳ ቁጥር excessively እየገባ አካባቢ ይበክላል። መቆጣጠሪያ መንገድ ነበር የሚፈልጉት። ስለዚህ ምን አደረጉ? በ suction መግባቱ ቀርቶ inject እንዲደረግ፣ inject የሚደረገው ደግሞ በጣም አነስተኛ መጠን ያለው፣ ይህም በኮምፒውተር manage ብክነትን የአካባቢ ብክለትን ለመቀነስ፣ የ fuel ፍጆታንም ለመቀነስ።
ብክለቱን ለመቀነስ የአካባቢ
ስለዚህ ሁለት አይነት ነው።
Flow ን የሚያነብም ከሆነ flow የሚያደርገውን የአየር መጠን ያነብና ለኮምፒውተሩ ሪፖርት ያደርጋል። Signal ነው የሚልከው፣ ይሄን ያህል መጠን ገብቷል። ለምሳሌ አሽከርካሪው ፔዳሉን ሲረግጥ TPS የሚባል አለ፣ throttle position sensor body ላይ፣ throttle body ላይ እሱ የሚከፈትበትን angle መጠን ለኮምፒውተሩ ሪፖርት ያደርጋል። ፈለቀ አሁን መፍጠን ፈልጓል። ለምሳሌ አንተ accelerator pedal መፍጠን ፈልጓል። ስለዚህ በምንድን ነው የሚተዋወቁት? በተከፈተው የ angle መጠን throttle position sensor የሚባለው እሱም data ይሰጣል። እንደገና አንተ ስትከፍት ደግሞ አሁንም ከሱ ጋር ተያይዞ ሌላ temperature sensor የራሱ መረጃ፣ ለምሳሌ ጠዋት ላይ coolant ቀዝቃዛ መሆኑን መረጃ ከማን ይወስዳል? ከ temperature sensor ይወስዳል። የለም አሁን ውሃው ቀዝቃዛ ነው፣ ገና ነው አየሩ። Okay ቀዝቃዛ ነው። ምን ያደርጋል ኮምፒውተሩ? Nozzle ኦቹ ተከፍተው የሚቆይ፣ ድሮ ትዝ ካለህ choke valve የሚባል ነበረ ካርቡሬተር ላይ። Choke valve ትከፍት፣ choke valve ምንድነው ይሄ?
ናፍጣ መኪናዎች ላይ
አለ እንደዚህ ስበህና ምንድነው የሚሆነው? Mixture lean ነው የሚሆነው ጠዋት ላይ። ጠዋት ላይ ግን ምንድነው ከከባቢ አየር የሚወሰደው ነዳጅ አየር በጣም ሞለኪውሎች condensed ናቸው፣ ገና ሙቀት ስላላገኙ ስለዚህ ብዙ ቦታ አይዙ በሚገቡበት ጊዜ
ጉም ሆነው ታያቸዋል አይደል?
ብዙ ቦታ ስለማይዙ ሙቀት እስከሚመጣ ድረስ የ fuel ኡን መጠን ከፍ ያደርጋል። በ choke valve ነበር ድሮ የምናደርገው ካርቡሬተሩ ማለት ፋብሪካዎች ያመረቱት። አሁን ምን አደረጉ? No, choke valve አይደለም የሚያስፈልገው። ጠዋት ከ coolant temperature sensor በቀጥታ መረጃ ይሄድለታል። ቀዝቃዛ ነው፣ ኮድ ነው የሚልክለት። ኮምፒውተሩ ያንን ያገናዝብና ምን ያደርጋል? በ choke valve ይጠቀም የነበረውን ነገር ትቶ nozzle ኡ ላይ፣ nozzle ኡ ነው የሚቆጣጠረው። አሁን ጠዋት ስለሆነ በርከት ያለ ናፍጥ ቤንዚን እንዲገባ ይፈቅድለታል። ገብቷል። ስለዚህ mixture ሁለት አይነት lean mixture የሚባል አለ። ስስ ማለት አነስተኛ ቤንዚን ብዙ አየር የሚሆንበት ታሪክ time አለ። Rich mixture ይባላል በድሮ። Rich mixture ማለት ምንድነው? የአየሩ መጠን አነስተኛ ስለሚሆን የነዳጁ መጠን ከፍ ታደርገዋለህ። ስለዚህ ጠዋት ያለውን ቅዝቃዜ ተቋቁሞ ሞተሩ ይነሳና እየቆየ
እየነዳኸውም እኮ አሁን በተለይ አሽከርካሪዎች እንዲያውቁ ትዝ ይልህ ከሆነ በተለይ ናፍጣ መኪና እየነዳኸው ጉልበት አይኖረው ለተወሰነ ጊዜ እየሞቀ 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 ሲመጣ ነው። ስለዚህ ብዙ ነዳጅ እየሰጠ ማስጨነቅ አያስፈልግም። በዛው ለአሽከርካሪዎች
ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
እንደሱ አይደለም?
ትክክል።
ረጅም ሰዓት እኔ ናፍጣ መኪና
ትክክል። ስለዚህ አሁን ምን ማለት ነው? እንዲሁ የተጫወትን understand እንዲያደርጉ ነው። Temperature sensor ልክ ሲሞቅ አሁን ሞቋል። ምኑ ከየት ይወስዳል? ሞተሩ ከሞቀ ከሞተር በቀጥታ የሞቀ ውሃ ወደ ራዲያተር መግባት ሲጀምር coolant temperature sensor ኡ አሁን ሞቋል ይለዋል። ስለዚህ ኮምፒውተሩ ምን ያደርጋል? Rich mixture አድርጎ የነበረውን ነገር lean mixture ያደርገዋል፣ ይቀንሳል። ምክንያቱም በዛው ከቀጠለ already ብክለት ሊመጣ ነው። ይሄን ይቆጣጠራል። እሱ ብቻ አይደለም፣ የሚወጣው ጭስ ራሱ monitor ይደረጋል በ oxygen sensor። ጭስ ማውጫው ላይ የመጀመሪያ oxygen sensor አለ፣ ሁለተኛ oxygen sensor አለ፣ bank one ና bank two። እና እሱም ደግሞ የመጣውን ለምሳሌ carbon monoxide የያዘ ጭስ ከሆነ የመጣው automatically ለኮምፒውተሩ ሪፖርት ያደርጋል። ለምሳሌ unleaded fuel የሚባል ተጠቀሙ ነው የሚለው። እንዲህ አይነት መኪና ሲሰራ lead የተጨመረበት fuel ከሆነ እንደኛ ሀገር በቀጥታ ምን ያደርጋል? ጭሱ ሲወጣ እንትን ያደርገዋል። የ oxygen sensor ኡን cover የማድረግ እና መርዛማ መሆኑን የሚለይበት ኮድ አለ። በቀጥታ active sensor እና passive sensor የሚባል አለ። ይሄኛው passive sensor ነው። Immediately ይህንን ነገር እና ለኮምፒውተሩ ይናገራል። አየር እየተበከለ ነው ይለዋል። አሁን በቀጥታ ቢጫ ሊያነብ ይችላል። Check engine ሊበራ ይችላል። አሁን ይሄ በጣም minor case ነው በእኛ ሀገር ጉዳይ ላይ። Coolant temperature by the way የ check engine መብራት specially ከጉልበት ጋር ከተያያዘባቸው አንዳንድ serious የ sensor አይነቶች አሉ። ለምሳሌ knock sensor፣ knock sensor fail ቢያደርግ እና check engine ቢያበራ RPM ሁሉ ይቀንስብሃል። ምክንያቱም knock sensor የሚባለው መኪናውን damage የሚያደርግ unnecessary የሆነ knock አለ መኪናው ላይ ብሎ ነው ለኮምፒውተሩ ሪፖርት የሚያደርግለት። ይህንን knock አለ የሚለውን ሪፖርት ሲሰማ ኮምፒውተሩ ወደ emergency mode ያስገባዋል።
ምን ማለት ነው? አይ አሁንማ በደንብ fuel ከሰጠሁ፣ ሾፌሩ በጠየቀኝ ልክ መኪናው እንዲሄድ ከፈቀድኩለት ሞተሩ damage ይሆናል የሚል assumption ነው የሚይዘው። እና major የሆኑ sensor ኦች አሉ ማለት strictly ወደ RPM ኡን የሚቀንሱብህ። እንደሱ አይነት ከሆነ ተመልካቾቻችንን የምንጠይቀው check engine ካበራ በኋላ ጉልበቱ የሚያስቸግር ከሆነ፣ የመኪናው RPM አልሄድ ካለ፣ ነዳጅ ከቀነሰ ይሄ serious ነው።
ጥንቃቄ ያስፈልገዋል።
ከዛ በተረፈ ግን አንዳንድ ጊዜ በርቶ የሚጠፋም ከሆነ በራሱ ጊዜ monitor ያደርግና setup ኡን ሰርቶት ራሱ ያጠፋዋል። እሱ የሚያስጨንቅ አይደለም። ሁለተኛ ይሄ minor cases አሉ። ለምሳሌ የ oxygen sensor ማለት ምናልባት እንግዲህ ከአካባቢ ብክለት ጋር በተያያዘ የሚሰሩ ሰዎች እንዴት ከባለሙያ እንዲህ አይነት ነገር ይወጣል ሊሉ ይችላሉ። እኛ አሁን ቴክኒኩን ነው እያወራን ያለ ነው። አሁን ለምሳሌ የካርበን ልቀትን ለመቀነስ ካስፈለገ unleaded fuel መጠቀም አለብህ። ለኢትዮጵያ ደግሞ leaded fuel ነው የምንጠቀመው። እሱ የራሱ ምክንያቶች አሉት፣ የአቅም ጉዳይ ነው።
የአቅም ጉዳይ ነው፣ የኢኮኖሚ ጉዳይ ነው።
Lead ሲጨምር እንጂ በነገራችን ላይ lead በተባበሩት መንግስታት ድርጅት መርዝ ተብሎ ነው የተመዘገበው። እኛ ደግሞ ጋራጅ ውስጥ እንግዲህ ሁሌም እየጠጣ ነው እየታጠብንበት ነው።
የቀመሰው ሁላ ይሄዳል።
ስለዚህ ምን ልልህ ነው ለተመልካቾቻችን አጠቃላይ ኮምፒውተሩ ይሄንን ነገር ነው monitor የሚያደርገው። በተለያየ ምክንያት check engine ይበራል። ወደ ጋራጅ መሄድ ማሳየት ምንም ችግር የለውም። ግን check engine ስለበራ ለምሳሌ ከናዝሬት ተነስተህ ወደ አዲስ አበባ እየመጣ በዛው speed እየነዳኸው check engine ቢያበራ እና speed ኡ ላይ influence ከሌለው፣ መኪና ላይ influence ካላመጣ ብዙ የሚያስጨንቅ አይደለም። Drive አድርገህ መጥተህ አዲስ አበባ ገብተህ ለጋራጅ ማሳየት እና ችግሩን መለየት ትችላለህ።
በተለይ አሁን ዝም ብሎ በሆነ ባልሆነው check engine የሚያበሩት እነዚህ መሪያቸው የዞረ መኪኖች ናቸው። እነሱ ትንሽ አደበላልቀዋታል። ያው ከዘይትም ብዙ ጊዜ ስላልነው ተሳስተው የተገጠሙ ስለሆኑ በብዛት እንደሱ አይነት ችግር አለባቸው። ወደ ቀጣይ ጥያቄ እንለፍ።
ስለዚህ በቃ እዛ ላይ ይሄን ሰፋ ያለ ማብራሪያ የሰጠ ነው። Check engine ታይቶ አይሂድ ጋራጅ እያልን አይደለም፣ ግን ብዙ bother የሚያደርጋቸው ጉዳይ አይደለም። ሁለተኛ ደግሞ check engine ተብሎ ቢጠየቅ እኛ troubleshoot እስካላደረግንና በ diagnostic tool እስካላየነው ድረስ እዚህ ቦታ ላይ ከግምት የዘለለ exact problem ኡን መናገር አንችልም።
ተመልካቾቻችን፣ በዓለማችን ለሰው ልጅ እጅግ ጠቃሚ ከሚባሉ መጠጦች መካከል አንዱ ውሃ ነው። ውሃ ለሰውነታችን የምግብ መፈጨትን ለማገዝ እንዲሁም ደግሞ የሰውነታችንን ጥንካሬ ለመጠበቅ እንዲሁም ደግሞ የሆድ ድርቀትን ለመከላከል ይጠቅመናል። ስለዚህም በምናደርጋቸው ማንኛውም እንቅስቃሴዎች ውስጥ ውሃ አይለየን መልእክታችን ነው። በሞሃ ለስላሳ መጠጦች ኢንዱስትሪ አማካኝነት ኩል ባለጋዝ ውሃ የኢትዮ አውቶሞቲቭ አጋር ነው። የአጋራችንን መልእክት ተከታትለን እንመለሳለን። አብራችሁን ቆዩ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ያለ እኮ ነው፣ ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
የተከበራችሁ ተመልካቾቻችን፣ ሀሳብ አስተያየታችሁን እየሰጣችሁን አብሮነታችሁን እያሳያችሁን ስለሆነ እያመሰገንን ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን ትምህርታዊ ቪዲዮ ይሆናል። በዛሬው ትምህርታዊ ቪዲዮአችን በመኪና ውስጥ ስለሚገኘው cooling system እናያለን። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ cooling system እናያለን። አብራችሁን ቆዩ። የመኪና ሞተር በዋናነት የሚሰራው በ internal combustion ማለትም በውስጣዊ ነዳጅ የማቀጣጠል ሂደት ሲሆን፣ ይህ ሂደት በሚካሄድበት ጊዜና ኃይል በሚመረትበት ወቅት በሞተር ክፍሎች ሰበቃና በተቃጠለው የአየር ነዳጅ ድብልቅ ምክንያት ከፍተኛ የሆነ ሙቀት ይፈጠራል። በዚህ ሙቀት ምክንያት የሞተር ክፍሎች ይጎዳሉ። ይህን ጉዳት ለመቀነስና ሞተር ቀጣይነት ያለው ስራ እንዲሰራ ለማድረግ የማቀዝቀዝ ሂደት ያስፈልጋል። ይህን ለማድረግም የማቀዝቀዣ ክፍሎች water pump፣ radiator፣ thermostat፣ coolant temperature sensor CTS እንዲሁም coolant ማለትም antifreeze እና ውሃ ናቸው።
የመጀመሪያው water pump ሲሆን የማቀዝቀዝ ሂደት በሚካሄድበት ጊዜ coolant ኡን ወይም የሚያቀዘቅዝልንን ፈሳሽ ወደ ተለያዩ ማቀዝቀዣ ክፍሎች የሚገፋልን ክፍል ነው። ሁለተኛው የማቀዝቀዣ ክፍል ራዲያተር ሲሆን በሞተራችን የተፈጠረውን ሙቀት ወደ ከባቢ አየር በማስተላለፍ የሞተርን ሙቀት የሚቀንስ heat exchanger ነው። ራዲያተር የተለያዩ ክፍሎች አሉት። Lower hose ወይም ወሳጅ ማኒኮቶ፣ upper hose ወይም መላሽ ማኒኮቶ፣ pressure cap ወይም የራዲያተር ክዳን እንዲሁም በአየር የሚያቀዘቅዙ fin ኦች ዋና ዋና ክፍሎቹ ናቸው። ሌላው የማቀዝቀዣ ክፍል thermostat ሲሆን የ coolant ኡን ማለትም የማቀዝቀዣ ፈሳሹን እንቅስቃሴ የሚቆጣጠርልን ክፍል ነው። በሞተርና በራዲያተር መካከል የሚገኝ ሲሆን ሞተር በሚቀዘቅዝበት ጊዜ coolant ኡ ወደ ሞተር እንዳያልፍ ያደርጋል። ሞተር በሚሞቅበት ጊዜ ደግሞ coolant ኡ ወደ ሞተር በማለፍ እንዲያቀዘቅዝ ያደርጋል። አራተኛው coolant temperature sensor CTS የሞተራችንን ሙቀት ይቆጣጠራል። ECU ይህን መረጃ በመጠቀም በ ignition ጊዜ ያለውን fuel injection በተገቢው መንገድ እንዲሆን ያደርጋል። የመጨረሻው ሞተራችንን ለማቀዝቀዝ የሚጠቅመን coolant ሲሆን በተለያዩ የሞተር ክፍሎች በመዘዋወር በሰበቃ እና በ combustion ምክንያት የሞቀን የሞተር ክፍል የሚያቀዘቅዝልን ፈሳሽ ነው። የማቀዝቀዣ ሂደት በሚካሄድበት ጊዜ ማቀዝቀዣ ፈሳሹ የሚንቀሳቀስበት መስመር water jacket ይባላል። እነዚህ ክፍሎች በአንድ ላይ በመቀናጀት ሞተርን ያቀዘቅዛሉ። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ engine cooling system ወይም ሞተር የማቀዝቀዝ ዘዴን አይተናል። ሳምንት በሌላ ትምህርታዊ ቪዲዮ እስክንገናኝ ቸር እንሰንብት።
ማመሰማን ከአርሲ ጎንዴ 5L 2000 እንትን 2004 ሞዴል ነው። 2004 ሞዴል ነው። የሄደ ውሃ ያሞቃል። ገራጅ ወስጄ መፍትሄን አላገኘሁለትም። ቴስታታ ነው አሉ። ራዳተር ቀይር አሉኝ። ራዳተር ቀየርኩ። እንደገና ራዳተሩ አሁን ራዳተሩን አሳጥብ አሉኝ። አሳጠብኩ። ራዳተር ቀይር አሉኝ። ቀየርኩለት። ይሄ ይሄድና ዝም ይቆይና ሙቀቱ አይነሳም። ይሄድና አሁን እንትን ስለ ይሄድና የሄደ ውሃ ያንጠባጥባል። ጠዋት ጠዋት ስታይ ውሃ ያጎድላል። ያሳየሁት አሁን ናዝሬት ነው ያሳየሁት። በቃ ያለው እንትን በቃ እንትን ቴስታ ተመስከም ብቻ ነው የሚወስደው። በቃ ሌላ እንትን ምን ችግር የለውም። ቴስታ ተመስከም ነው አሉ። ሁሉም አይቶ አላስተካከልኩትም። ቴስታ አልሞከርኩትም።
አሁን የእሳቸው የገባኝ ነገር ምንድን ነው፣ የሙቀቱ ችግር ተፈቶላቸዋል፣ ግን still ውሃ የመጨረስ ችግር አለ ነው እያሉ ያሉት። ምናልባት ከ cylinder head ጋር ተገናኝቶ አሁን ለምሳሌ በ system ውስጥ ችግር ካለ cylinder head gasket ብዙ ጊዜ cylinder blown out ሲሆን ወይም ሲቃጠል የሚያሳያቸው ምልክቶች አሉ። የሚያሳያቸው ምልክቶች አንዱ ጭሱ ነጭ የመሆን ብዙ ጊዜ፣ ምክንያቱም ከ cooling system በ cylinder head gasket በኩል እያመለጠ combustion chamber ውስጥ ይገባና ጭሱን ነጭ የማድረግ ነገር ይኖረዋል። ውሃ የመጨረስ ነገር ይኖረዋል። በ steam መልክ ወደዛ ስለሚገባ እሱ እንደ አንድ ምክንያት ሊሆን ይችላል። ግን ከዛ በፊት የሚቀድመው አሁን እሳቸው ችግራቸው ተፈቷል። Already ዋና ችግራቸው፣ major ችግራቸው ውሃ መጨረስ ነበር። ውሃ ማን sorry ሙቀት ነበር። ሙቀቱ ተፈቷል። አሁን ውሃ መጨረስ የሚለው ደግሞ ምናልባት በደንብ trace ማድረግ ይፈልጋል። እሳቸውም እየነዱት ሊሆን የሚችለው የውጭ ፍሳሽ ሊሆን ይችላል። ምክንያቱም የውጭ ፍሳሽ ነው ለምንድን ነው ልል የቻልኩት፣ ከመጀመሪያው ጀምሮ የ cylinder head gasket ችግር ካለው የሙቀት ችግሩ አይቀረፍም ነበረ። Cylinder head gasket ላይ ችግር ካለ የሙቀቱ ችግር easily አይቀረፍም። ስለዚህ አሁንም ከዛ በፊት ከራዲያተር ተነስተው water pump አካባቢ እርጅና ካለ የማይታይ leakage ሊኖር ይችላል። እንደገና ደግሞ hose ኦቻቸው ላይ ምናልባት እሳቸው ሳያዩ በጣም መኪናው እየሰራ በሚሄድበት ጊዜ በሙቀት የማይታይ leakage ሊኖር ይችላል እና በተወሰነ ደረጃ ውሃ እየቀነሰ ሊያስቸግራቸው ስለሚችል cylinder head አውርዶ gasket ኡን ከማየታቸው በፊት፣ ምክንያቱም ወጪም ስላለው፣ በ labor ም ደረጃ ወጪ ያለው፣ በእቃም ግዢ ደረጃ ወጪ ያለው፣ ከዛ በፊት ግን ለምንድን ነው ውሃ የሚጨርሰው የሚለው ምክንያቱም የሙቀት complaint ኣቸው major complaint ኣቸው ተስተካክሏል። እንዳልኩት አሁን የቀረው የውሃ መጨረሱ ነው እና እንደዛ ቢታይ ነው የምመክረው እኔ።
እንደው ምናልባት ሳቤ ያው ከሙቀት መከላከል ጋር ሲነሳ ተያያዥ የሆኑት ventilator fan ኡ መስራት አለበት። ሁለተኛ ደግሞ በቂ እና የተቀየረ ንጹህ ዘይት መኖር አለበት። እነዚህም አጋዥ ናቸው ለሙቀት መቀነስ እና ምናልባት የነዚህ መጉደል ወደ ራዲያተሩ ላይ ጫና አያመጣም? ለምሳሌ የ fan ኡ አለመስራት፣ በቂ የቆሸሸ ዘይት መኖር ወይ ዘይት በጊዜው አለመቀየር ራዲያተሩ ላይ ጫና የሚያመጣበት መንገድ የለም?
አሁን እንግዲህ የእሳቸው major ችግር አሁን በጠየቁት ጥያቄ መሰረት fan ባይሰራ፣ በነገራችን ላይ የነሱ አውቶማቲክ ነው fan ኣቸው፣ direct coupling ነው።
ከኔ ነው የምጠይቅህ።
ስለዚህ fan ባይሰራ ኖሮ የሙቀት ችግራቸው አይቀረፍም ነበረ። መነሻ ላይ የሙቀት
አይ ለእንትኑ መነሻ ነው የምልህ፣ ለራዲያተሩ አሁን ለምሳሌ አስጠርገዋል። አስጠርገውም እንደገና አዲስ ከቀየሩ በኋላ ነው የሰራላቸው። እንደ ጥያቄያቸው አዲስ ቀየሩ፣ ግን አሁንም የተወሰነ ችግር አለ። ሙቀቱ አይነሳም ግን አለ ነው የሚሉት። ትንሽ ይሄድና ሙቀቱ አይነሳም፣ ጠዋት ላይ ግን ውሃ ያጎላል ነው የሚሉት።
በቃ እሱ ብቻ ነው አሁን ጥያቄያቸው፣ የጠዋት ለውሃ ማጉደል ብቻ።
አሁን ምናልባት የኔ የምልህ ሌሎችም ተያያዥ ጥያቄዎችን መልስ ብዬ ነው። አንዳንድ ሰዎችም ስለሚደውሉ
አይ የሙቀት መነሻ ምንድን ነው የሚለውን በስፋት ከዚህ በፊት ሄደንበታል። አሁንም ራሱን ችሎ በደንብ እናስተምራለን። የሙቀት መነሻ ተነጋግረናል ከዚህ በፊት።
እግረ መንገዳችን ለአድማጩ ለተመልካቾቹ
አዎ፣ fan አለመስራቱ ትክክል ነህ። Fan አለመስራቱ ዋና የሙቀት መነሻ ነው። Fan አለመስራት ግን it's an immediate
ነው የኔ ጥያቄ አቤ፣ የሙቀት መነሻ ይሆናል ሳይሆን የዘይት መቆሸሽ ወይም በበቂ ሁኔታ አለመኖርና የ fan ኡ አለመስራት የኔ ጥያቄ የሌሎች ሰዎች ጥያቄ ስላለ ነው። ተመልካቾቻችን fan ኡ ላይ የሚያመጣው ጫና ወይም እንዲበላሽ የሚያደርገው ነገር አለ ወይ ነው የነዛ መጓደል
አሁን ይኸውልህ
እንትኑ ላይ ራዲያተሩ ላይ።
አሁን ምንድን ነው መሰለህ፣ አሁን የዘይት መጠን ማነስ የውስጠኛውን የሞተር ክፍል በደንብ ነው የሚያበላሸው። ምንም ጥርጥር የለውም።
ከራዲያተሩ ጋር ግንኙነት የለውም።
አይገናኝም።
ጥሩ
የውስጠኛውን ግን ያው ዞሮ ዞሮ ዘይት ሙቀትንም የመቆጣጠር፣ በመጠኑም ቢሆን ሙቀትን የመቆጣጠር የማለስለስ tendency ስላለው ግን አሁን ካልከው ነገር ጋር ቀጥታ ግንኙነት የለውም።
አለው Fan ኡ
Fan ኡም ቢሆን ራሱን ችሎ ነው የሚሰራው።
ራዲያተር ራሱን ችሎ ነው ሲበላሽም ራሱ ነው የሚበላሽ።
አዎ።
በቃ ለተመልካቾቻችን በዛ መልስ እንዲሆን ነው።
እሺ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
እኮ ነው ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ክቡራን ተመልካቾቻችን፣ በፕሮግራማችን ጠቃሚ መረጃዎችን እያገኛችሁ እንደሆነ እምነታችን ነው። ከዚህ በማስከተል ወደ እናንተ የምናደርሰው የኢትዮ አውቶሞቲቭን የመዝናኛ ፕሮግራም ይሆናል። በዛሬው የመዝናኛ ፕሮግራማችን ስለ low rider ወይንም መኪናን የማስደነስ ዘዴ እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
መኪና ሲደንስ አይተው ያውቃሉ? ስለ low riders ሰምተዋል? እንግዲያውስ በዛሬው በኢትዮ አውቶሞቲቭ የመዝናኛ ፕሮግራማችን low rider ወይም የመኪናን የማስደነስ ዘዴ እናስቃኛችኋለን። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1950ዎቹ መጨረሻና በ60ዎቹ መጀመሪያ በደቡብ ካሊፎርኒያ ዘር ሐረጉ ከሜክሲኮ በሚመዘዘው አሜሪካዊው ቺካኖስ የተሰኘው ግለሰብ የመኪና ዳንስን የፈጠረ ሲሆን ስሙንም low ride ብሎ ሰይሞታል። Low rider በአብዛኞቹ የዓለማችን ሀገራት እየተለመደ የመጣ ሲሆን በአሜሪካ ሳን ፍራንሲስኮ፣ በደቡብ አፍሪካ እና በሌሎች ሀገራት በርካታ የሚደረጉ ውድድሮችና ትርኢቶች ተመልካቾችን በማዝናናት እጅግ እውቅና እያተረፈ መጥቷል። ይህ የምንመለከተው በሜክሲኮ lowride የመኪና ዳንስን በመጠቀም መኪኖችን በማደባደብ የተመልካችን ያዝናኑበት ትዕይንት ነው። በአሁኑ ሰዓት lowrider እየሰጠው ካለው ጠቀሜታ ፊልም ኢንዱስትሪው አንዱ ነው። Lowrider የተሰኘው በ2017 ለተመልካች የበቃው ፊልም 6.6 ሚሊዮን ዶላር ማትረፍ ችሏል። በመኪና ዳንስ ላይ ያጠነጠነው ይህ ፊልም ሪካርዶ ዴ ሞንትሪያል direct አድርጎታል።
Crenshaw Sunday's going down right here in the beautiful California, IA. It's your boy Gordo. It is what it is. It is what we do.
I was 6 years old riding shotgun in the old school with my dad.
I grew up in Boyle Heights. I remember when I was a kid, my pops always said one day we'd all build a car together. Lowriders are about family.
What's up, Daddy?
Me and my homies, we've never been to Mexico. And no, our Spanish ain't perfect. But you can find us partying with the hipsters in Echo Park, chilling at the skate park in Venice, or doing karaoke in K-Town. But for kids like me, sometimes we do end up the night at Taco Zone. Yeah, we eat tacos. Why not, right? If it was up to my pops, I'd be fixing cars at his shop all day.
I got a new world in my
This whole city is my canvas. I put up my art for free, and he wastes his money on car parts? That makes no sense to me.
Stop the car. Stop the car.
What? What's wrong? What are you doing? We get caught, that's my scholarship, Daddy.
Everybody's gonna get caught.
No, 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 you need to hurry up, man. Go, go, go! Come on, straight, pop it!
Put your hands up!
You have any idea what this caused your family? Writing your name on other people's property? Do you have an ounce of shame? Not a criminal like your brother.
Do you know what people call me now? Ghost. Because for the last 8 years, you haven't so much as mentioned my name to remind people that I exist. You're a joke, and nothing changes.
Talk to your sons.
I can't talk to my sons. They just don't want anything to do with me.
When it's your kids, you don't stop trying.
They ain't got no muscle, no hustle, no backbone. I stand alone, not
Let's go show old school what he's up against.
Ain't hanging on to the coattails of the next man. Passport in my left hand.
Famous graffiti artists don't have to be poor to be real.
That is your heritage, something you know nothing about. I guarantee you, I'm gonna make it with my art.
Lowride ከፊልም ኢንዱስትሪው በተጨማሪ ለሙዚቃ ኢንዱስትሪው እጅግ ጠቀሜታ እየሰጠ ይገኛል። በአውሮፓውያኑ አቆጣጠር February 26 2002 በዲጄ ማክስ produce ተደርጎ በሳይፕረስ ሂል የአሜሪካ hip hop group አቀንቃኝነት ለእይታ የበቃው Lowride ብለው የሰየሙት music video በዩቲዩብ ከ99 ሚሊዮን በላይ ተመልካች አግኝቷል።
Coming through for real, we Cypress Hill. Oh, baby, got that crunk for your trunk, going gangsta crazy. We some real life hustlers playing games in the street. We got that low rider, scraping, tipping on three. So pop your collar, give a holler, throw them dubs in the air. We tear the roof off the mother lady, let down your hair. Playing to that thing to make you feel alright. That tree, crack that brew, we getting freaky tonight.
Lowride ትዕይንት በሚከናወንበት ጊዜ የተለያዩ ችግሮች የሚያጋጥሙ ሲሆን እንደ ጎማ መነቀል፣ የመስታወት መሰበርና የተለያዩ ነገሮች ያጋጥማሉ።
የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ስለ low ride የመኪና የማስደነስ ዘዴ አስቃኝተናችኋል። ሳምንት በሌላ ፕሮግራም እስከምንመለስ ድረስ ቸር እንሰንብት።
ክቡራን ተመልካቾቻችን፣ ተወዳጅ በሆኑ የለስላሳ መጠጥ ምርቶች የሚታወቀው ሞሃ ለስላሳ መጠጦች ኢንዱስትሪ በኩል ባለጋዝ ውሃ አማካኝነት የኢትዮ አውቶሞቲቭ አጋር ነው። አጋራችንን ከልብ እያመሰገንን የአጋራችንን መልእክት ተከታትለን እንመለስ። መልካም ቆይታ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ገብረስላሴ ሞገስ እባላለሁ። ከአዲስ አበባ ነው የምደውለው። መኪናዋ ቶዮታ ነች። ቶዮታ ኮሮና ነች። አዲሷ አውቶማቲኳ ነች። ገራዥም አልወሰድኩትም፣ ግን መኪናውን ከፍቼ ከገባ በኋላ ሳስነሳው ጭጭ ይላል። ሳስነሳው ጭጭ ይላል። ደግሞ ወጥቼ እንደገና ገብቼ ሳስነሳው ደግሞ ይነሳል። ይሄ ችግር የምንድን ነው ለማለት ነው ባጭሩ።
አቤ፣ እንግዲህ የአቶ ገብረስላሴ ሞገስ ከአዲስ አበባ ቶዮታ ኮሮላ ነው፣ አውቶማቲክ ነው፣ ገራዥ አልወሰዱትም፣ ግን ሲያስነሱት ጭጭ ይላል። ግን ደግሞ እንደገና ተመልሰው መኪና ውስጥ ገብተው ሲመጡ መኪናው ይነሳል ነው። ከምንድን ነው ነው?
አዎ፣ okay። የአቶ ገብረስላሴ ጥያቄ እንግዲህ ያው ጋራጅ አልወሰዱትም። አንዴ መነሳት አንዳንዴ ደግሞ ያለመነሳት ችግር ነው አሁን እየነገሩን ያሉት። ስለዚህ ሁለት ምክንያቶች ናቸው። ምናልባት የ connection ችግር ካለ ከባትሪ ጋር ተያይዞ መኪናው ከውጭ እንደመጣ ከሆነ አሁን ለሳቸው የምንመክረው በተነሳ ጊዜ ሄደው የባትሪውን ደረጃ ማየት ነው። አንዳንድ ጊዜ ደግሞ starter motor brush ችግር ሲኖረው brush ኡ እያለቀ ሲሄድ አንዳንዴ ይሰራል፣ አንዳንዴ ደግሞ እምቢ ይላል። እንዲህ አይነትም ነገር አለና ችግራቸው ወይ የባትሪ connection ነው። ባትሪው ጤነኛ ከሆነ የ connection ችግር ነው። Clamp ኦችን ግራና ቀኝ negative እና positive post ኡ ላይ ያሉትን clamp ኦች ማየት ነው። Line ኡን ማየት ነው። ባትሪው ደግሞ ጤነኛ ካልሆነ ባትሪውን totally መቀየር ነው። ከዛ ውጪ ምናልባት ምን ሊሆን ይችላል፣ የ starter motor brush ችግር ሊኖረው ስለሚችል እሱም ሊቀየር ይችላልና የግድ ወርክሾፕ መውሰድና ከባለሙያዎች ጋር መመካከር አለባቸው።
አዎ ልክ ነህ። እንግዲህ እኛም ብዙ ጊዜ ለተመልካቾቻችን ምንድን ነው የምንለው፣ እባካችሁ ጥያቄዎቻችሁን ስትጠይቁ አንደኛ ተጨማሪ በቂ መረጃ ቢኖር፣ ባለሙያ ጋር ደግሞ ወስዳችሁ የቅርብ መካኒካችሁ ጋር ወስዳችሁ ቢሆን ጥሩ ነው። ምክንያቱም በቂ መረጃዎች ከሌሉ አቤ በግምት ነው ሊመለስ የሚችለው። አንድ ነገር ካልታየ ባለሙያም ቢሆን እንግዲህ ሐኪምም ቦታው ላይ ሄደህ ምርመራ ወስዶ ነው ወደ ሕክምና የሚሄደው እና እንደዛ ቢያደርጉልን ጥሩ ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። በፕሮግራማችን ጠቃሚ መረጃዎችን እንዳገኛችሁ እምነታችን ነው። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጾቻችን እንዲሁም በስልኮቻችን ላይ አድርሱን። ኢትዮ አውቶሞቲቭ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ዘወትር በሰዓት ወደ እናንተ ወደ ተመልካቾቻችን ይደርሳል። የዛሬ ፕሮግራማችንን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።